2012 ዓ.ም. የተከናወነ አንድ የዘረመል ጥናት አስደናቂና በዘርፉ ከዚህ ቀደም የነበረውን አስተሳሰብ ፈጽሞ የቀየረ መረጃን ያስገኘ ነበር። ውጤቱም በኢትዮጵያውያን የዘረመል ሀብት ላይ ምርምር የሚያደርጉ ሳይንቲስቶችን በእጅጉ ያስደመመ ሆኗል።
In 2012, a genetic study shattered everything we thought we knew about human history. Scientists analyzing Ethiopian DNA found something that shouldn't exist. Evidence that while the rest of Africa remained isolated, Ethiopia became a genetic time capsule of encounters between populations separated by thousands of miles and thousands of years. But the most shocking discovery wasn't what they found. It was what had been hiding in plain sight all along. Because Ethiopian DNA doesn't just tell the story of Africa, it rewrites the entire human saga.
በተቀረው የአፍሪካ ሕዝብ ቀደምት ዝርያ ዘንድ ከሌላው የሰው ዘር የተገለለ አኗኗር እንደነበረ በዘረመል ዘርፍ የሚደረገው ምርምር ያሳያል። በኢትዮጵያውያኑ የዘር ሐረግ ዘንድ ግን በቦታም ሆነ በጊዜ በጣም የተራራቁ ጥንታዊ የሰው ዘሮችን ሐረግ የሚያስተሳስር፣ የተለያዩ ሕዝቦች የዘረመል አሻራዎች የሚታይበት መሆኑ ፍጹም የተለየ ያደርገዋል። ከሁሉም ይበልጥ የሚያስደንቀው ነገር ደግሞ በኢትዮጵያውያኑ የዘር ግንድ የሚገኘው የዘረመል ሀብት የሌሎች አፍሪካውያን የዘር ሐረግ አሻራ የሚገኝበት ብቻ ሳይሆን በአጠቃላይ የሰው ዘርን የዘረመል ውርስ ብዝሃነት ሰብስቦ ያከማቸ ሰብአዊ ቤተ መዛግብት መሆኑም ጭምር ነው።
The Ethiopian highlands aren't just where humanity was born. They're where humanity kept coming back, wave after wave, creating genetic combinations that exist nowhere else on Earth. What you're about to discover will challenge everything from archaeological timelines to biblical stories. Because Ethiopian DNA isn't just unique, it's impossible to explain with our current understanding of history.
ከአፍሪካ ውጭ የሚገኙት ሌሎች ህዝቦች ሁሉ ኒያንደርታል በመባል የሚጠራውን ጥንታዊ ቀደምት የሰው ዘር የነበረውን የዘረመል አይነት 2% በሚያህል ምጣኔ የሚገኝባቸው ሲሆን በኢትዮጵያውያን ዘንድ የሚታየው ግን ከዚህ የተለየ ነው። በተለይ አውሮፓውያን ኒያንደርታል ከተባሉት ጥንታዊ የሰው ዘር ጋር ትስስር ያላቸው ሲሆን በእስያ የሚገኙት ህዝቦች ደግሞ ዶኖቫንስ ተብለው የሚታወቁት የጥንት የሰው ዝርያዎች ጋር ቁርኝት ያላቸው መሆኑ ይታወቃል። ኢትዮጵያውያን ግን ከእነዚህም በተጨማሪ ከሌሎቹ ፍጹም የተለዩ ሌሎች ጥንታዊ የሰው ዘሮች ጋር ግንኙነት እንደነበራቸው የሚጠቁም የዘረመል ዳና የተገኘባቸው መሆኑ ልዩ ያደርጋቸዋል። እነዚህ የሰው ዘር ዝርያዎች ደግሞ እንደ መገልገያ መሳሪያ የመሳሰሉት ተያያዥ የስልጣኔ መገለጫዎችም ሆነ ቅሪተ አካል ፈጽሞ ያልተገኘላቸው፣ ማንነታቸው ተለይቶ ያልታወቀ እጅግ ጥንታዊና ቀደምት የሰው ዘር መገኛዎች እንደሆኑ ይገመታል። የኢትዮጵያ ከፍታ ስፍራዎች ጥንታዊ የሰው ዘር የሚኖርባቸው ቦታዎች ብቻ ሳይሆኑ ሌሎች ቀደምት የሰው ዝርያዎችም በተለያየ ታሪካዊ ወቅቶችና አጋጣሚዎች ወደዚሁ ስፍራ በተደጋጋሚ የሚመላለሱባቸው እንደነበርም መረዳት ተችሏል። ይህም በሌሎች የዓለም አካባቢ በሚኖሩ ህዝቦች ላይ የማይታይና የተለያዩ የዘረመል ውርሶችን ያከማቹት የሰው ዘሮች በኢትዮጵያ ውስጥ የሚገኙት ብቻ መሆናቸውን የሚያረጋግጥ ሆኗል። እነዚህ ግኝቶችም በቀደሙት የአርኪኦሎጂ ጥናት ውጤት ላይ ተመስርቶ የዳበረውን የታሪካዊ ክስተቶችን የጊዜ ቅደም ተከተል አረዳድንም ሆነ በመጽሐፍ ቅዱስ መረጃዎች ላይ ተመስርቶ በስፋት የሚነገሩትን ትርክቶች ሁሉ መልሰን እንድናጤናቸው የሚያስገድድ ሆኗል። ይህም የሆነበት ምክንያት ደግሞ በኢትዮጵያ ሕዝቦች ዘንድ የሚገኘው የዘረመል ሀብት እስካሁን ተቀባይነት ባገኘው የታሪካዊ ክስተቶችን አካሄድ የምንተነትንባቸው ንድፈ ሐሳቦች ማዕቀፍ ውስጥ ተወስኖ በተሟላ መልኩ ሊገለጽ የሚችል ባለመሆኑ ነው። ሉሲ ከ3.5 ሚሊዮን ዓመታት በፊት በአፋር ዝቅተኛ አካባቢዎች ትኖር የነበረች የዘመናዊው የሰው ዘር መገኛ እንደሆነች በስፋት ይታመናል። በ2022 ዓ.ም የተገኘው አዲስ ሳይንሳዊ ግኝት ግን የነበረውን ግንዛቤ በተለየ መልኩ መከለስ የሚያስገድድ ሆኗል።
በሉሲ መገኛ ቦታ በሚኖሩት የአፋር ህዝቦች ላይ የተደረገው የዘረመል ምርምር ውጤት እንደሚያሳየው በእነዚህ ህዝቦች የዘረመል ቅንብር ውስጥ የሚታየው አሻራ ከ300,000 ዓመታት በፊት ከተቀረው የሰው ዘር ተገልለው ይኖሩ የነበሩ ሌሎች ተዛማጅ የሰው ዝርያዎች የዘረመል ቅሪት ተገኝቶባቸዋል። ይህም ደግሞ አሁን የሚገኘው ዘመናዊው የሰው ዘር መነሻ መሆኑ ከሚታመንበት ጊዜ ከ1000 ዓመት አስቀድሞ የነበሩ መሆናቸውን የሚያመለክት ያልተፈታ እንቆቅልሽ አድርጎታል። እነዚህም የአፋር ህዝቦች ከሁሉም የሰው ዝርያዎች ቀዳሚ የሆነው AO0 በመባል የሚጠራው የ Y የወንዴ የዘረመል ቅንጣት ባለቤት መሆናቸውንና የሁሉም የሰው ዘሮች የጋራ መነሻ የሆኑትን ቀደምት ትውልዶችም በጊዜ እጅግ ቀድሞ የነበረ መሆኑን የሚያስረዳ ግኝት ነው። ይህም ማለት አሁን ከሚገኘው የሰው ዘር መነሻ አስቀድሞ ምናልባትም ደግሞ በተመሳሳይ ወቅት ይኖሩ የነበሩ የተለዩ የሰው የዘር ሐረግ ዝምድና ያላቸው ሰዎች መኖራቸውን የሚጠቁም ማስረጃ ነው።
Lucy died 3.2 million years ago in Ethiopia's Afar Depression, but she was just the opening chapter. In 2022, scientists made a discovery that rewrote human evolution. Analyzing the genomes of Afar people who still inhabit Lucy's homeland, they found genetic sequences that diverged from other humans 300,000 years ago, 1,000 years before our species supposedly existed. The Afar carry humanity's oldest Y chromosome lineage, AO0, so ancient it predates the common ancestor of all other living humans. They're not just descendants of early humans. They're living archives of a parallel branch of humanity. But here's where it gets strange.
በቀመራዊ የባዮሎጂ የጥናት ዘርፍ computational biology ተመራማሪ የሆኑት ዶክተር ፖንተስ ስኮግለንድ በ2019 የደረሱበት የምርምር ውጤት እጅግ የማይታመን ሆኖ ስላገኙት የምርምር ሂደቱን ለአምስት ጊዜ ያህል ደጋግመው ለመፈተሽ ተገደው ነበር። በኢትዮጵያ ሕዝቦች ዘንድ የሚታየው ከ4 እስከ 7% የሚሆነው የዘረመል ውርስ ከ500,000 ዓመታት በፊት ከመደበኛው የሰው ዘር ግንድ ተነጥሎ ይኖር የነበረ ሌላ ሚስጥራዊ የሰው ዘር ቤተሰብ መኖሩን ያመለክታል። እነዚህም የሰው ዘሮች አሁን ባለን መረዳት ሊገለጽ ባልቻለ መልኩ እንደገና ተከስተው ከኢትዮጵያውያን የዘር ግንድ ጋር እንዴት ሊቀላቀሉ እንደቻሉ የሚታወቅ ነገር የለም። የእነዚህ ምስጢራዊ የሰው ዘሮች ወይም ghost population ደግሞ ምንም አይነት ቅሪተ አካልም ሆነ ኖረውበት ሊሆን ይችላል ተብሎ የሚገመት ቦታን የሚጠቁም የአርኪኦሎጂ ማስረጃ በየትኛውም የዓለም ክፍል እስካሁን ድረስ አልተገኘም። ስለነዚህ የሰው ዘሮች የሚታወቀው ነገር በዘረመል ጥናት መስክ የተገኘው ይኸው የዘረመል አሻራ ማስረጃ ብቻ ነው።
In 2019, computational biologist Dr. Pontus Skoglund discovered something in Ethiopian genomes that made him rerun his analysis five times. Ethiopians carry 4 to 7% of their ancestry from a ghost population, an archaic human group that separated from our lineage 500,000 years ago, then mysteriously reappeared to interbreed with modern humans in Ethiopia. No fossils of this population exist. No archaeological sites. They're known only from the genetic signatures they left behind, like fingerprints at a crime scene.
195,000 ዓመት ዕድሜ እንዳለው የሚታወቀው የኦሞ ኪቢሽ ቅሪተ አካል መገኘት እንዳረጋገጠው ዘመናዊው የሰው ዘር መነሻ የሆነው ይኸው የኢትዮጵያ አካባቢ መሆኑን በዘርፉ የተደረጉ ጥናቶች ያመለክታሉ። እነዚህም ጥናቶች እንደሚያሳዩት ሆሞ በመባል ከሚታወቀው የሰው ዘር ግንድ የተገኙት ኢትዮጵያውያንን ከሌሎች የሰው ዝርያዎች ጋር በማነጻጸር በተደረጉት የዘረመል ትንተናዎች መሰረት በኢትዮጵያውያኑ የዘረመል ውርስ ውስጥ የተገኘው ልዩ የዘረመል ቅንጣት ሆሞ ከተሰኙት ቀደምት የሰው ዘሮች የተገኘ ብቻ ሳይሆን ከሌላ የተለየ የሰው ሐረግ የተወረሱ መሆናቸውንም የሚጠቁም ሆኗል። በዶክተር ሳራ ቲሽኮፍ የሚመራው የምርምር ቡድን ባካሄዱት ጥናት እንዳመለከቱት በኢትዮጵያ ሕዝቦች ዘንድ የሚገኘው የዘረመል ብዝሃነት በአጠቃላይ በመላው የአፍሪካ አህጉር ከሚኖሩት ሕዝቦች መካከል ካለው የዘረመል አይነቶች አንጻር በቁጥር በእጅጉ የበለጠ ሆኖ ተገኝቷል። በአንዲት የኢትዮጵያ መንደር ውስጥ በሚኖሩ ህዝቦች መካከል የሚታየው የዘረመል ብዝሃነትም በመላው የአውሮፓ ህዝቦች ዘንድ ከሚገኘው የዘረመል አይነቶች ብዛት አንጻር የሚበልጥ መሆኑም ተረጋግጧል። ይህም የዘረመል ብዝሃነት በኢትዮጵያ ህዝቦች የዘር ሐረግ ውስጥ የሚገኝበት ሁኔታ የተፈጠረው በበርካታ መቶ ዓመታት የታሪክ ሂደት ውስጥ መሆኑም ይታመናል። ይህ ሁኔታ ግን ለምን በኢትዮጵያ ብቻ የሚታይ ክስተት ሆነ ለሚለው ጥያቄ መልስ ለማግኘት ዴኒሶቫን ከተሰኙት በእስያ አካባቢ ከነበሩት የሰው ዘሮች ጋር የነበረውን ግንኙነት በሚገባ ማጤን ያስፈልጋል።
The Omo Kibish fossils, at 195,000 years old, prove modern humans evolved in Ethiopia. But when scientists compared ancient DNA from nearby sites to modern Ethiopians, they found something unsettling. Modern Ethiopians aren't just descended from Omo, they're descended from Omo plus something else. Dr. Sarah Tishkoff's team discovered that Ethiopians have more genetic diversity than entire continents. A single Ethiopian village can contain more genetic variation than all of Europe. But this diversity follows a pattern, as if multiple human species converged on Ethiopia over hundreds of thousands of years. Why Ethiopia? The answer might lie in the Denisovan connection.
በ2018 ዓ.ም. ተመራማሪዎች ለመጀመሪያ ጊዜ የእነዚህን የዴኒሶቫን ዘሮችን የዘረመል ቅንጣት በአፍሪካ ህዝቦች ዘንድ ያገኙት በኢትዮጵያውያን መካከል ነበር። ይህንን ግኝት አስገራሚ ያደረገው እነዚህ ዴኒሶቫን የተባሉት የሰው ዝርያዎች በፍጹም ከእስያ አካባቢ ውጭ ኖረው የማያውቁ መሆኑን በተመለከተ ያለው ሳይንሳዊ ግንዛቤ ነው። ይህንንም ተቃርኖ ለመግለጽ የቀረበው ማስረጃ እንደሚያሳየው ቀደም ብሎ የነበሩ መሆናቸው ተለይተው ያልታወቁ የዴኒሶቫን የሰው ዝርያዎች በአፍሪካ ውስጥ የነበሩ መሆኑንና የእነዚህም የሰው ዝርያዎች መኖር ማስረጃ የተገኘው በኢትዮጵያውያን የዘረመል ውርስ ውስጥ ብቻ እንደሆነ ያመለክታል። ለዚህም መላምት እንደ ተጨማሪ ማስረጃ የቀረበው ደግሞ የኸርቶ የራስ ቅል ተብሎ የሚታወቀው የአርኪኦሎጂ ግኝት ከ160 ሺህ ዓመታት አስቀድሞ የነበረ የሰው ዘር ቅሪተ አካል ያለው የራስ ቅል መጠን ዘመናዊ የሰው ዘር ካለው የራስ ቅል መጠን ጋር ሲነጻጸር በመጠን የሚተልቅ ሆኖ መገኘቱ ነው። በተገኘው የራስ ቅል ቅርጽና መጠን ላይ ተመስርተው እነዚያ ቀደምት የሰው ዝርያዎች የነበራቸው የፊት ገጽታ ምን ይመስል እንደነበር ለመረዳት የሞከሩት ተመራማሪዎች በውጤቱም በኢትዮጵያ ውስጥ ብቻ በተወሰኑ ቦታዎች የሚገኙት ህዝቦች ዘንድ ከሚታየው የፊት ገጽታ ጋር ተመሳሳይ መሆኑን ተገንዝበዋል።
In 2018, researchers found Denisovan DNA in African populations for the first time in Ethiopia, but Denisovans supposedly never left Asia. The only explanation? A previously unknown branch of Denisovans lived in Africa, and their descendants survive only in Ethiopian bloodlines. The plot thickens with the Herto skulls. These 160,000-year-old humans had brain cases larger than modern humans. When scientists reconstructed their appearance, they looked unlike any living population, except for certain isolated Ethiopian groups who still share their distinctive features. The Out of Africa theory says humanity left through Ethiopia 70,000 years ago, but Ethiopian DNA tells a different story of multiple exits and, more mysteriously, multiple returns. Populations that left Africa 100,000 years ago somehow made their way back to Ethiopia, carrying genes from their travels. These weren't one-way journeys, they were loops, and Ethiopia was always the hub.
የሰው ዘር ከአፍሪካ ወደ ሌላው የዓለም ክፍል እንደተሰራጨ የሚያስረዳው የሳይንሳዊ አረዳድ እንደሚጠቁመው ዘመናዊው የሰው ዝርያ ከኢትዮጵያ ውጭ የተስፋፋው ከ70,000 ዓመታት በፊት መሆኑን ይጠቁማል። በኢትዮጵያውያኑ የዘረመል ውርስ ላይ የተደረጉት ጥናቶች ውጤት የሚያመለክቱት ግን ከዚህ አመለካከት በእጅጉ የተለየና የሰው ዘር ከኢትዮጵያ ወደ ሌሎቹ የዓለም ክፍሎች የተሰራጩት በአንድ ጊዜ በተከናወነ ክስተት ብቻ ሳይሆን በተደጋጋሚ መሆኑንና ከኢትዮጵያ ወደ ሌላው ክፍል የተደረገ ፍልሰት መኖሩን ብቻም ሳይሆን ወደ ኢትዮጵያ ተመልሶ የመምጣት ክስተት የነበረ መሆኑንም የሚያመለክት ሆኗል። ከአፍሪካ ውጭ ከ100,000 ዓመታት በፊት የተጓዙት እነዚያ የሰው ዘሮች ተመልሰው ወደ ኢትዮጵያ ሲመጡ ደግሞ የሌሎች የሰው ዝርያዎችን የዘረመል ውርስም ይዘው እንደተመለሱ ይታመናል። እነዚህ የሰው ዘሮች ከቦታ ወደ ቦታ ለሚያደርጓቸው እንቅስቃሴዎች ደግሞ ኢትዮጵያ ሁሌም ዋነኛ መገናኛ ቦታና መተላለፊያ ማዕከል ሆና መቆየቷንም የሚያረጋግጥ ሆኗል። የጉራጌ ህዝቦች የሚናገሩት ቋንቋ በሰዎች ዘንድ ሊኖር ይችላል ተብሎ የማይጠበቅ ሆኖም ግን በእርግጥም እስካሁን የሚነገር ሕያው ቋንቋ መሆኑ አስገራሚ ያደርገዋል። የቋንቋ ጥናት ባለሙያዎች በሚያደርጉት ምርምር እንደተረዱት የሴሜቲክ ነገድ ቋንቋ ዝርያ የሆነው ይህ ቋንቋ ኢትዮጵያ ውስጥ መገኘቱ አስደምሟቸዋል። የሴሜቲክ ቋንቋ ቤተሰብ የሆነው አረብኛ ከግዛት መስፋፋት ጋር ተያይዞ እየተሰራጨ የመጣ መሆኑ ቢታወቅም የጉራጊኛ ቋንቋ ከአረብኛ ቋንቋ መስፋፋት አስቀድሞ የነበረና ራሱን ችሎ ጥቅም ላይ የነበረ መሆኑም አስገራሚ ያደርገዋል። ይህም ቀደም ሲል ሲካሄድ የነበረ የህዝቦች እንቅስቃሴና የቋንቋ ፍልሰት መኖሩን የሚያመለክት ሲሆን በዘረመል ጥናት ዘርፍ የተገኙትም ውጤቶች ይህንን የሚያረጋግጡ ሆነዋል። በጉራጌ ህዝቦች ዘንድ የተደረጉት የዘረመል ጥናቶች እንደሚያሳዩት እነዚህ ህዝቦች ባላቸው የዘረመል አሻራ ውስጥ 50% የሚሆን በአውሮፓና እስያ አካባቢ ይኖሩ ከነበሩት ህዝቦች የተገኘ የዘረመል ውርስ የሚገኝባቸው መሆኑ ታውቋል። እነዚህም ህዝቦች በኢትዮጵያ ውስጥ መገኘት የቻሉት ከ3000 ዓመታት አስቀድሞ ከተከናወነ አንድ ታሪካዊ ክስተት ጋር ተያይዞ በተካሄደ የሰው ዘሮች ፍልሰት መሆኑንም ያመለክታል። ይህንን የሰው ዘር ፍልሰት ተከትሎ ነው እንግዲህ የጉራግኛ ቋንቋም እንዲሁ ከዘረመል ውርስ ሀብት ጋር ተጣምሮ በኢትዮጵያ ውስጥ ሊገኝ የቻለው።
The Gurage people speak a language that shouldn't exist. Linguists studying Ethiopia discovered something that defied explanation: Semitic languages in Africa. While Arabic spread through conquest, Ethiopian Semitic languages like Gurage are different. They're older. They evolved in isolation. They're living fossils of a linguistic migration that genetics now confirms. When researchers analyzed Gurage DNA, they found the speakers carry 50% Eurasian ancestry, but it arrived 3,000 years ago in a single massive wave, the same time their language appeared. Genes and words traveled together, preserving a migration invisible to archaeology. But language was just the beginning.
የጉራጌ ህዝቦች የሚኖሩበት አካባቢ ከባህር ጠለል በላይ 3000 ሜትር ከፍታ ላይ የሚገኝ ሲሆን በዚህ አካባቢ ያለውም የኦክሲጅን መጠን በዝቅተኛ አካባቢዎች ከሚገኘው አንጻር 40% ያህል ያነሰ ነው። በቲቤት ሀገር የሚገኙት ህዝቦች በተመሳሳይ ከፍታ ላይ ተለማምዶ ለመኖር ከ3000 ዓመታት በላይ ፈጅቶባቸዋል። በኢትዮጵያ የሚገኙት ነገደ ጉራጌዎች ግን ያንን ያህል ረዥም ጊዜ ያልፈጀባቸው መሆኑንና በፍጥነትም ከአካባቢው አየር ሁኔታ ጋር ተስማምተው ለመኖር መቻላቸው አስደናቂ ያደርገዋል። ኢትዮጵያውያኑ በቲቤት ሰዎች ዘንድ ሲከሰት እንደታየው የቀይ የደም ህዋሳት ብዛትን መጨመር አልታየባቸውም። ወይም ደግሞ በህንዳውያን ዘንድ እንደታየው የሳምባቸው መጠን የመጨመር ሁኔታ አልተከሰተባቸውም። በኢትዮጵያውያኑ ዘንድ የታየው ለውጥ ከህንዶቹም ሆነ ከቲቤቶች በተለየ መንገድ በሴል የሰውነት ህዋሳቶቻቸው ውስጥ የሚከናወነውን የኦክስጅን መጠን የመተላለፍ ሂደት የበለጠ ቀልጣፋና ውጤታማ እንዲሆን የሚያደርግ የሰውነት አሰራር ሂደት ለውጥ ማድረግ መቻላቸው ሲሆን ይህም ከአካባቢው ነባራዊ ሁኔታ ጋር ተስማምተው ለመኖር የሚያስችል ሁኔታን ፈጥሮላቸዋል።
The Gurage live at 3,000 meters, where oxygen is 40% thinner than sea level. Tibetans took 3,000 years to adapt to similar altitudes. Ethiopians did it differently and faster. They don't increase red blood cells like Tibetans or enlarge lungs like Andeans. Instead, they evolved a unique solution, more efficient oxygen transfer at the cellular level. Dr. Cynthia Beall discovered Ethiopian highlanders have a mutation in a gene called BHLHE41 that's found nowhere else on Earth. It appeared suddenly 5,000 years ago and spread like wildfire. In 5 millennia, it went from one person to millions. Natural selection on fast forward. But the medical mysteries run deeper.
ዶክተር ሲንቲያ ቢል የተባሉት ተመራማሪ ባደረጉት ጥናት እንዳረጋገጡት በኢትዮጵያውያን ዘንድ የተካሄደው የዘረመል ልውጠት gene mutation BHLHE 41 በተሰኘው የዘረመል ቅንጣት ላይ የተካሄደ ለውጥ ሲሆን ይህም የለውጥ ሂደት በየትኛውም የዓለማችን ክልል ላይ በሚኖሩ ሌሎች ህዝቦች ላይ ፈጽሞ ያልታየ መሆኑ አስገራሚ ያደርገዋል። ይህ የዘረመል ልውጠት ሂደት የተከሰተውም ከ5000 ዓመታት በፊት ሲሆን በኢትዮጵያውያን ዘንድ በፍጥነትና በስፋት ሊከሰት የቻለበት ሁኔታም ተስተውሏል። በ5 ክፍለ ዘመናት ውስጥም ከአንድ ሰው ተነስቶ በሚሊዮን በሚቆጠሩ ሌሎች ሰዎች ዘንድ ሊከሰት የቻለ የዘረመል ልውጠት ሂደት መሆኑም ታውቋል። በኢትዮጵያ ህዝቦች ዘንድ በተለይ ሁኔታ የሚገኘው APOL1 የተባለው የዘረመል ቅንጣት ልውጠት ደግሞ የእንቅልፍ በሽታ ወይም sleeping sickness በመባል የሚታወቀውን በርካታ በአፍሪካ የሚገኙ አካባቢዎችን ለኑሮ አስቸጋሪ እንዲሆኑ ያደረገውን የጤና ችግር በተሻለ ሁኔታ መከላከል የቻሉበትን ተፈጥሯዊ አቅም አዳብሮላቸዋል። የዚህ ዘረመል ቅንጣት በሰውነት ውስጥ መኖሩ ደግሞ ለኩላሊት በሽታ የሚኖረውን ተጋላጭነት ከፍ የሚያደርገው ሲሆን ይህ ችግር ግን በኢትዮጵያውያኑ ዘንድ በስፋት አይስተዋልም። ምክንያቱ ደግሞ በሁለተኛ ዙር የተከሰተው የዘረመል ልውጠት ሂደት የመጀመሪያው ልውጠት የሚያስከትለውን አሉታዊ የጤና ተጽዕኖ ለማስወገድ የሚያስችላቸው ሆኖ በመገኘቱ ነው። የእነዚህ ሁለት የዘረመል ልውጠት ሂደቶች በተከታታይ በተመሳሳይ ህዝቦች ላይ መከሰት መቻሉ ደግሞ ከተራ ግጥጥሞሽ ያለፈና እጅግ አስደናቂ መሰናስል የታየበት ልዩ ክስተት መሆኑን ተመራማሪዎቹ ያመለክታሉ።
Ethiopian populations carry a variant of the APOL1 gene that protects against sleeping sickness, a disease that makes much of Africa uninhabitable. But this variant comes with a cost. It increases kidney disease risk, except in Ethiopians. They carry a second mutation that cancels out the negative effects. Two perfectly matched mutations, too perfect for random chance.
ቤተ እስራኤላውያን በእርግጥም የአይሁድ ወገኖች ናቸው ወይስ ኢትዮጵያውያን? የአክሱም ሐውልቶችን የገነቡት ህዝቦችስ ኢትዮጵያውያን ናቸው ወይስ ሌሎች? የግብፅን ድንቅ ፒራሚዶች የገነቡት ፈርዖኖችስ አሁን ያሉት ግብፃውያን ዘሮች ናቸውን? ጥቁር ኢትዮጵያውያን በፒራሚዶቹ ግንባታ ውስጥ ምን አስተዋጽኦ ነበራቸው? እነዚህንና ሌሎች ተያያዥ ጉዳዮችን የተመለከቱ በዘረመል ጥናት የተደገፉ መረጃዎች የሚያሳዩትን እውነታ በቀጣዩ ክፍል የምንመለከተው ይሆናል። ይከታተሉን።